Fine። እኔ አሁን የማልፈልገው ነገር ውስጥ ይሄ ነው አይደለ? እናንተ በጢሽ ወረውርላችሁ።
ሲለቁ ወይም ሲወጡ እምነታቸውን ለመቀየር ሳይሆን።
السلام عليكم ورحمة الله وبركاته. يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا حبيبنا ورسولنا محمد صلى الله عليه وسلم። ወንድም አለም፣ አንተ ብዙ ጊዜ እጅግ በጣም የጥላቻ ከውስጥ የሆነ ጥላቻ የለም ከውስጥ እንደዚህ አይነት ንግግር ሁሌ የምሰማክ። አንዳንዴ ምንም መናገር ሳንፈልግ ታናግሩናላችሁ። አንድ መልስ አንድ ጥያቄ ነው የጠየቅከው። እኛ ኢትዮጵያውያን ነን፣ ከአገር ስንወጣ ሰርተን ለመቀየር እንጂ ሃይማኖታችን ለመቀየር አይደለም ወደ አረብ ሀገር የመጣ ነው። አዎ፣ በእምነት ማንም ቀይር የሚል እንደ እስልምና የለም። አረብ ሀገር ላይ ከሙስሊሙ በላይ ብዙ ክርስቲያኖች ናቸው። ቤተ ክርስቲያናቸው ተከብሮላቸው፣ የእምነት ቦታቸው መብታቸው ተከብሮላቸው እየኖሩ ነው። ማንም ሃይማኖት ቀይሩ ብሎ የሚያውቅ የለም። እንደዛ እንኳን ቢል ወደ ህግ ሄዶ መክሰስ ይቻላል። ምክንያቱም በሃይማኖት ማስገደድ ስለሌለ ማለት ነው። እኔ አልኤን ላይ በአንድ ወቅት ላይ አባን ብዙ ጊዜ በመኪና ጓደኛ በጣም ወዳት ጓደኛ ኦርቶዶክስ ነበረችኝና ብዙ ጊዜ አርብ አርብ እሷንም አባንም አልኤን ቤተክርስቲያን አድርሳቸው ነበረ። ቤተክርስቲያን ላይ ሳይ በቃ በጣም ብዙ ክርስቲያን ነው አርብ አርብ ቅዳሴ ቦታ ላይ የማየው። ስለዚህ ያ ሁሉ በነፃነት ሃይማኖትን እያካሄደ ነው። እንደውም አንዳንድ ቦታ ላይ ሁሉ ንጉሶች ሁሉ ባስ መደበውላቸው ወደ ቤተክርስቲያን የሚመጡበትና የሚሄዱለት በጣም መብታቸው ተከብሮ ነው። የሁሉም አንድ ሀገር ሁሌ እምነት ይከበራል በመጀመሪያ ማለት ነው። አንተ ጥላቻ እንደፈለክ መናገር ከእውቀት ነፃ ስለሆንክ ነው። ሁለተኛው ደግሞ ጥያቄ እናንተ የያዛችሁት የኢትዮጵያ ፓስፖርት ነው። እናንተ ኢትዮጵያ ላይ እንዴት ተሽቆጥቁጣችሁ እንደምትኖሩ ታውቃላችሁ። ወደ ኢትዮጵያ ደግሞ መግባታችሁ አይቀርም ነው። እኔ ኢትዮጵያዊ ነኝ፣ መብቴን ግን አስከብረናል። እኛ ኢትዮጵያኖች አገራችን ላይ መብታችንን ሁሉ ነው ያስከበረው። አዎ ንጉሶች ብዙ ገድለውናል፣ ብዙ መብታችንን ደፍጥጠውናል፣ ብዙ። አሁን ግን እኩል ነን። ምንድን ነው ያጣነው እስኪ ኢትዮጵያ ላይ? እኛ እኩል መብት አለኝ እኔ። ሁላችንም ሙስሊሞች ባንክ አለን የራሳችን ከወለድ ነፃ የሆነ፣ በጉልበታችን ነው ያመጣነው፣ በጡንቻችን አገራችን ላይ ታግለን ባንክ ከወለድ ነፃ የራሳችን ሸሪዓ ፍርድ ቤት አለን። ምንድን ነው ያጣነው? ሂጃብ ለብሼ ነው የምሰግደው፣ እሰግዳለሁኝ። መስጊዶች አሉኝ። ምንድን ነው የተሽቆጠቆጥኩት ሀገሬ ላይ? እኔ ኢትዮጵያዊ ነኝ። በሃይማኖቴ እኩል መብት አለኝ። የማንንም ሃይማኖት አልነካም። በራሴም ደግሞ አልደራደርም። ኢትዮጵያ ላይ ያጣሁት ምንም ነገር የለም። እኩል መብት አለን። እኩል የመናገር መብት፣ እኩል የመስራት መብት፣ እኩል መብት አለን ኢትዮጵያ ላይ።
ነይ አንቺ የጠላ ጣሳ መሰልሽ ሴትዮ ማለት አንቺ ገጣጣ ክሬዲሽ የቆመ ነይ ልንገርሽማ ካነሳሽው አይቀር ማለት እስልምና አራጅ ነው ፈላጭ ነው ላልሽው ማለት በአላህና በዲነል እስላም በነቢያችን ሰለላሁ ዐለይሂ ወሰለም ከመጣሽ ወላሂ ቢላሂ ደስ እያለኝ እየሳኩ እየተደሰትኩ አንገትሽን በሰይፍ እንደዚህ ወላሂ ለሁለት ነው የምካፍለሽ ማለት ነው። ለዛውም በሀዘን እኮ አይደለም፣ እየሳኩ ውስጤ ደስታ እየተሰማኝ። ሙስሊሞች ደግሞ አላሁ አክበር ካሉ አንዴ መመለሳቸው፣ አላሁ አክበር ካሉ መመለሻቸው ከባድ ነው ወላሂ። ስለ ሙስሊም ካነሳሽው አይቀር ማለት ነው። ደግሞ ሙስሊም መጽሐፋቸው ራሱ የተወዛገበ ነው ምናምን አልሽው፣ ያንቺን ብልት አረግሽው እንዲ ማንም ገብቶ የሚወጣበት ማንም አፉ የሚከፍትበት ይሄ አረቄ ጠጥተሽ ጠጥተሽ አረቄ አንቆርቁረሽ አንቆርቁረሽ ደግሞ እዚህ እየመጣሽ የእኛን መጽሐፍ ለማንበብ ሂጅ ሽንት።
ለረሱለላ ቂጤን ከትበታል ይመቸዋል።
ተይ ተይ፣ ድንበር አትለፊ። ነቢያችን ሰለላሁ ዐለይሂ ወሰለም የዓለማት እዝነት የተላኩት የአላህ መልእክተኛ፣ ተይ እንደዚህ አታንቋሻቸው። ወላሂ ተይ። አሁን ለዚች ምን አይነት መልስ ነው የሚሰጣት? ሳትፈልግ እንደዚህ መርዝ መርዝ ምላሳቸው እየረጩ። እሺ ቆይ በምንኛ ነው መኖር የሚቻለው? በምንኛ ነው ተከባብረን መኖር የምንችለው? እምነታችን ስታከብሩ እኮ ነው እምነታችሁ ማክበር የምችለው። እባካችሁ ተው፣ እንከባበር። አሁን አንቺ ወላሂ ምንም ጠላት የለኝም ለአንቺ። ሴትም ነሽ እንዳትባይ ከሴት አትቆጠሪም። ሃይማኖትም አለሽ እንዳትባይ ሃይማኖት አልባ ነሽ። ሃይማኖት እንደዚህ አትሳደቢም፣ ወላሂ አትሳደቢም። ተይ ተይ፣ አትንካኪን። ተይ፣ ገና የትናንትና ቁስላችን ሳይድን ገና ዛሬም ተይ አታቁሲን። ተይ፣ ሆን ብላችሁ በምንወዳቸው ሰዎች አትምጡብን። ተይ፣ በምንወዳቸው በነቢያችን አትምጡብን። ተይ፣ እኛን እንደፈለጋችሁ ስደቢ። ተይ ግን ተይ። ደግሞ ሰው comment ስር ገብታችሁ ደግሞ ተው አትሳደቡ፣ የክርስቲያን ልጆች ተው፣ አላህን ፍሩ፣ ተው ፈጣሪያችሁን ፍሩ። ተው እምነታችሁን የምትወዱ ከሆነ እምነታችሁ ነው። እምነታችሁን የምታከብሩ ከሆነ የሰውን እምነት አትንኩ። ተው እባካችሁ ተው፣ በቃችሁ። ተይ፣ እያንዳንዱ የምትናገሪው ቃላት ዋጋ ያስከፍልሻል። እያንዳንዱ የምትናገሪው ካፍሽ የሚወጣው ቃላት ዋጋ ያስከፍልሻል። ጊዜው ይጠብቃል እንጂ አይቀርም። ተይ ሙስሊሞች፣ በዚሁ አጋጣሚ የምነግራችሁ ነገር ቢኖር እነሱ መጥፎ ነገር ተናገሩ ብላችሁ እናንተ መጥፎ ነገር አትናገሩ። ያችን አንድ ቪዲዮን ብቻ መያዝ ብቻ ነው ከእናንተ የሚጠበቅባችሁ። ከእነሱ ጋር አፍ ለአፍ አትሰዳደቡ፣ ይስደቡን።
አንቺ ብቻ ተናጋሪ፣ ሌላው የማይናገር። Who are you? Who are you?
እቤታችን ውስጥ በጣም የሚወደው በሬ ነበረ፣ ከከብቶቻችን ውስጥ ማለት ነው። ያኔ እወደዋለሁ። እንደሚወደው መጠን ግን የሰው እህል ሄዶ ሲያጠፋ በጅራፍ እገርፈው ነበረ። ምክንያቱም እወደዋለሁም ሲያጠፋም እገርፈው ነበር። ልክ እንደዛኛው በሬ አንተም ደግሞ ብዙ ተከታዮች ነበሩ፣ በሙስሊም በክርስቲያንም የሚወዱህ ነበሩ። ነገር ግን ሙስሊም ነክ ነገሮችን እያወራ ስለሆነ please take care, take care, shut your mouth. You don't talk another problem. You like talking any idea, talk by yourself, but you don't touch Muslim. እነግርሃለሁ። ሁለተኛ ሙስሊም ነክ ነገሮችን አታውራ። ምንም አይነት ነፃ የሆነ ሀሳብ ስለሌለ የምታወራቸው ሀሳቦች የሆነ ጥገኝነት ያላቸው ነው፣ ነገር አዘል ስለሆኑ ላይተ አውራ።
حبيبتي እንዴት ነሽ? ደህና ነሽ ወይ? ችን ነገር ልንገርሽና ልውጣ። ቲክቶክ በጣም ነው ያስጠላኝ። ሲጀመር ቲክቶክ ላይ መውጣትም አልፈልግም፣ ግን ያ የሀገር ጉዳይ ስለሆነ ነው የወጣሁት። ማለት እህቴ ስትሞት ማየት ደስ ስለማይለኝ። ሲቀጥል ልንገርሽ፣ እች ዓለም ለሰነፎች ቦታ የላትም። ገባሽ አይደለ? Excuse ለሚሰጡ ለሰነፎች፣ ለሚያለቃቅሱ፣ ለእንቅልፋሞች፣ በየጃዛ ቤቱ ለሚዞሩ ሰዎች እች ዓለም ቦታ የላትም። ሲቀጥል ልንገርሽ፣ ወረቀት ከሌለኝ አሁ ያባሩኛል። ነገርኩሽ እኮ ህጋዊ ካልሆንኩኝ ከገነት ፈጣሪ ያባረኛል። እነሱ እኮ ሰው ናቸው፣ ሰው ናቸው። ገባሽ አይደል? ኢትዮጵያ ደግሞ አትበይ። ኢትዮጵያ ለእኔ ሀገሬ ናት። ሲቀጥል ደግሞ ልንገርሽ፣ ይኸውልሽ ዱባይ አንገትሽን ደፍተሽ ከሰራሽ ያልፍልሻል። አንገትሽን ደፍተሽ እኔ ማነኝ፣ ነገ ምን መሆን እፈልጋለሁ የሚለውን ነገር የምታውቂ ከሆነ፣ ራስሽን እንደ ፕሬዚዳንት ሳታይ እየተለጠጥሽ በየአስፓልቱ ሳትዞሪ ቂጥሽን ቆልፈሽ እንዲህ ጭንቅላትሽን አሳምነሽ እኔ ማንም ነኝ እዚህ ሀገር ላይ፣ እኔ ማንም ነኝ፣ ማንም ስለ እኔ ቦታ የለውም፣ ምንም ብሰራ ማንም don't care ብለሽ ስለ ራስሽ አስበሽ ራስሽን አሳምነሽ ቂጥሽን ወጥረሽ ጥርስሽን ነክሰሽ የምትሰሪ ከሆነ successful ሴት ትሆኛለሽ፣ ትማሪያለሽ። እኔ እንዳረኩት ብር ትይዣለሽ፣ ሰው ትሆኛለሽ፣ ሰው ትሆኛለሽ። ሰው የደረሰበት ቦታ ትደርሻለሽ። ዱባይ አንገቱን ደፍቶ ለሰራ ሰው ትልቅ ቦታ የሚደርስበት ሀገር ናት። ከአሜሪካም ከእንግሊዝም በላይ ልንገርሽ፣ ታክስ የለብሽ፣ ምን የለብሽ፣ ምን የለብሽ። ሰርተሽ የቤት ክራይሽን ብቻሽን ተከራይተሽ የማትኖሪ ከሆነ፣ አቅሙ ከሌለሽ ከአንድ ከሶስት ከአራት እህቶችሽ ጋር ተዳብለሽ ብርሽን save ማድረግ፣ ገባሽ አይደለ? እንደዛ ነው የሰው ልጅ የሚኖረው። አላማ ያላት ብረት የሆነች ሴት ዱባይ ላይ ባዶ እጇን አትወጣም። ገባ? ይዛ ነው የምትሄደው ወደ ሀገሯ። እንቅልፋም ደግሞ 24 hour ቂጧን እያደለበች ስለ ቂጧ፣ ስለ posture ሯ፣ ስለ ምኗ የምትጨነቅ ሴት ደግሞ ከሆነች ወፍ የለም። እንደዚህ ነው ዓለም ለሰነፎች ቦታ የላትም። ዓለም ለሰነፍ ቦታ የላትም። ሰርተንም አልቻልነውም፣ ለፍተንም አልቻልነውም። ለፍተን ደክመን ላባችንን አንቆርቁረን ስኬት ብዙ እየቀረበችን አይደለችም። ራሳችንን ባንጥል እግዚአብሔር ይመስገን ራሴን የምጥል ሴት አይደለሁም። አለኝ። ራሴን ሂጄ ጥዬ ወንድ ላይ ስጠኝ please ዋ ብላኝ የምል ሴት አይደለሁም። ምክንያቱም አለኝ፣ ሰርቻለሁ። ልጅነቴን በስራ ሳሳልፍ ያለው ገባሻ? እንደዚህ ያለ አላማ ካለሽ ዱባይ የምስኪኖች እናት ናት። I love UAE። እኔ በጣም grateful አመስጋኝ ሴት ነኝ።
መንግስት ነኝ። ኧረ በሩፋኤል፣ እኔ አሁን የማልፈልገው ነገር ውስጥ ይሄ ነው አይደለ? እናንተ በጢሽ ወረውርላችኋል። ይሄ ነው። ጥፋተኛው ሌላ፣ እጃችሁ የምትቀስሩት ሌላ ላይ። ምን ላርጋችሁ? ከኔ የምትፈልጉት? ቆይ ኧረ በኢየሱስ ክርስቶስ ምን አይነት ህሊና ያለው ህዝብ ነው የተሰበሰበው? ከዚህ በፊት የሰራኋቸው ቪዲዮዎች እያነሳችሁ የመዳሞችን ልብስ አትልበሱ፣ ቁርአን አትቅደዱ ባልኩት ከዚህ በፊት በሰራሁት ቪዲዮ ላይ እየመጣችሁ እንደ አዲስ እኔ ምን ልታደርጉኝ ነው? ቆይ እንደ አዲስ መልሳችሁ የበፊቱ ቪዲዮ እያወጣችሁ እኔ ምን አገባኝ ስለ ልጅቷ ንገሩኝ። አትደውል በእናትህ ወርቁ አትደውልብኝ። እኔ ነኝ እንደ ነብዩን ስደብ ያልኳት? እኔ ነኝ script ጽፌ ስጠዋት? ያኖረኝ መድኃኒዓለም ነው። ከዚህም በኋላ እስከ ዛሬ ያኖረኛል፣ ከዚህም በኋላ ያኖረኛል። እኔን ፍቱኝ፣ እኔን ልቀቁኝ። እኔ ከእውነትን ከመናገር ወደ ኋላ አልልም። እውነትን ነው የምናገረው። ሚረዳኝ ይረዳኛል፣ የማይረዳኝ አይረዳኝ። ምንም አታመጡ። እኔ ልጅቷ ትገደል ትሰቀል፣ እኔ አይመለከተኝም። Thank you። እኔ አይመለከተኝም። እሱ ፍርዱ የሚሰጣት ፍርድ ይስጧት። እኔ ትሰቀል ያልኩ ይመስል፣ እኔ ትታረድ ያልኩ ይመስል ለምንድን ነው እጃችሁን እኔ ላይ የምትቀስሩት? እኔ ምን ላድርጋችሁ? ምንድን ነው የምትፈልጉት ከኔ? እንዴ ልጅቷ አጥፍታለች፣ እውነት ነው፣ ጥፋት ነው እና ይቅርታ አልኩኝ ገብቼ በየሰው ቤት በቃ ይቅርታ አድርጉላት። መቀጣት ካለበት ብትቀጣውን ቅጣቷን ራሷ ትቀበል። እኔ ቅጡ የማለት ስልጣኑ ስኬት አግኝቼ ነው ቅጡ ምለው? ስቀሏት ረዷት ምለው ምን አገባኝ እኔ? አንድ ጥሩ ሰው ይጠፋል። አንድ ጭንቅላት ያለው ሰው፣ አንድ ማገናዘብ የሚኖር የሚችል ሰው ይጠፋል። ምንድን ነው እኔን እንደዚህ ሚዲያ ላይ ማብጠልጠል፣ ፎቶዬን እየለቀቃችሁ እቺ ልጅ እንደናት እንደዚህ ናት ምናምን ምንድን ነው ስራችሁ? ምን የምትፈልጉት ከኔ? ቆይ ምንድን ነው ያደረኩት እኔ ያልገባኝ ነገር ምንድን ነው? እኔ ከአንዴም 10፣ 30፣ 40 ጊዜ ቆሜ ራሴ ቪዲዮዎችን እንዳለ እያየው ነው። ምንድን ነው ያደረኩት? አጠፋሽ አላችሁ። Okay እሺ ጥፋት ነው አልኩ። ይቅርታ ጠየቅኩ፣ ቪዲዮ ሰራሁላችሁ። ምንድን ነው የምትፈልጉት ከኔ? ልትሰቅሉኝ ነው?